በ United States of America ለ76 ቀናት ሚሊዮኖችን ሲያንገላታ የነበረው ውሳኔ በፕሬዝዳንት ዶናልድ ትራምፕ አዲስ ፊርማ ማሻሻያ ተደረገበት። ከዚህ በተጨማሪ በአሜሪካ የፌዴራል ዳኞች የአንዲት ሀገር ስደተኞች deportation ን በተመለከተ አዲስ ውሳኔ አስወስነዋል። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዛሬው ቪዲዮ በእነዚህ ሁለትና እጅግ አስፈላጊ በሆኑ የአሜሪካን ጉዳዮች ዝርዝር መረጃዎችን ወደ እናንተ እናደርሳለን። በምናነሳቸው ጉዳዮች ከተሳባችሁ ቪዲዮን like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። እንደተለመደው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ግብዣችን ነው። ላለፉት 2 ወራት ተኩል ገደማ በተለያየ መገናኛ ብዙሃን ሲሰራጭ ነበር። እኛም በቻልነው መጠን ወደ እናንተ ልናደርስ እንደሞከርነው አሜሪካ ውስጥ ተግባራዊ በተደረገው shutdown ምክንያት በበርካታ የአሜሪካ ኤርፖርቶች ላይ በሚሊዮን የሚቆጠሩ መንገደኞች ተንገላተዋል። ቁጥራቸው የበዛ የኢሚግሬሽን ህጸጾችና ችግሮች ተከስተው አልፈዋል። እንግዲህ በአሜሪካ ታሪክ እጅግ ረጅም የተባለውና ለ76 ቀናት በርካቶችን ሲያንገላታ የነበረው፣ ኤርፖርት ውስጥ ያለውን አሰራር ደግሞ ሲያመሰቃቅል የቆየው shutdown ሙሉ ለሙሉ እንዲነሳ ተደርጓል። የትራምፕ አስተዳደር ዳግም ወደ ስልጣን ከመጣበት ጊዜ ጀምሮ በርካታ የኢሚግሬሽን ችግሮችና የተለያዩ ውሳኔዎች ተወስነዋል። ብዙዎቹ ውሳኔዎች ስደተኞችን እጅግ የሚያማርሩ፣ asylum ጠያቂዎችን ተስፋ ያስቆረጡና በተለያየ መንገድ ወደ United States of America የሚጓዙ መንገደኞች ደግሞ ለእንግልት የሚዳርጉ ብዙ እርምጃዎች ተወስደዋል። ከነዚህ እርምጃዎች መካከል ደግሞ ለ76 ቀናት የቆየው ይህ shutdown አንደኛው ነው። ታዲያ ከሰሞኑ እጅግ መነጋገሪያ ከሆኑትና ብዙዎችን ካስደሰቱት የትራምፕ አስተዳደር ውሳኔዎች መካከል አንደኛው የዚህ shutdown ሙሉ ለሙሉ መነሳት ነው። ታዲያ ከሰሞኑ በዚህ ጉዳይ ላይ ለስብሰባ የተቀመጠው የአሜሪካ የሕዝብ ተወካዮች ምክር ቤት ተስማምቶ ያሳለፈው ከዚህ በፊት በ Department of Homeland Security ወይም DHS ሲመራ የነበረው የኤርፖርት ቁጥጥር በቀጥታ ወደ Airport Security እንዲተላለፍና ቀደም ብሎ በ Airport Security እና በኢሚግሬሽን ባለሙያዎች በአግባቡ ሲከናወን የነበረውና መጪና ሂያጅ መንገደኞችን ለእንግልት የማይዳርገው አሰራር ወደ ተግባር እንዲመለስ ነው የታዘዘው። እጅግ ጫና የበዛባቸውና ለወራት ሲያንገራግሩ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕም በዚህ የማሻሻያ ውሳኔ bill ላይ ፊርማቸውን ማኖራቸው ነው የተገለጸው። ይህ ለ76 ቀናት ሙሉ ለሙሉና በከፊል አሜሪካ ውስጥ ሲተገበር የነበረው shutdown የአሜሪካን ፖለቲከኞችን ለሁለት የከፈለ ጉዳይ ነበረ። ከዛ ባለፈ የኢሚግሬሽን ባለሙያዎች ላይ ጫና የፈጠረ፣ በሚሊየን የሚቆጠሩ ተጓዦችንም ያንገላታ ጉዳይ እንደነበረ ይታወሳል። ከዚህ በፊትም ለማንሳት እንደሞከርነው ይህ shutdown ተግባራዊ በመደረጉ ምክንያት በአሜሪካ ኤርፖርቶች ውስጥ የሚሰሩ የ security ባለሙያዎች እጥረት አጋጥሞ ነበረ። ይህ የሙያተኞች እጥረት የተፈጠረበት ዋነኛ ምክንያት ደግሞ እነዚህ ባለሙያዎች ለሳምንታት ክፍያ እንዳያገኙ ስለተደረገ እንደነበር ይታወሳል። የአሜሪካ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ሚኪ ጆንሰን ከሰሞኑ እንደገለጹት ከዚህ በኋላ ይህ shutdown እንደሚያበቃና በዚህ shutdown ምክንያት ክፍያቸው ያልተፈጸመላቸው ባለሙያዎች ላለፉት 76 ቀናት ያልተከፈላቸውን ጨምሮ paycheck ይዘጋጅላቸዋል፣ ክፍያቸውንም ያገኛሉ ሲሉ በመግለጫቸው አሳውቀዋል። አሁኑ Department of Homeland Security Secretary ማርክ ዋይኒ ሙሊን በኤክስ ገጻቸው የአሜሪካን shutdown መጠናቀቅን አብስረዋል። በተጨማሪም secretary ው እንዳሉት ከእንግዲህ በኋላ በምንም አይነት ምክንያት በአሜሪካ ምድር shutdown አይደገምም ሲሉም ያላቸውን አቋም በኤክስ ገጻቸው አሳውቀዋል። የዚህ shutdown መነሳት በአሜሪካ ኤርፖርቶች ላይ የነበረውን መጨናነቅ በከፍተኛ ሁኔታ ይቀንሳል። ኤርፖርት ባለው መጉላላት ምክንያት ተስፋ የቆረጡ ወደ United States of America መመለስ ያሰቡ ተጓዦችንም ያበረታታል የሚል ተስፋ አለ። እንግዲህ ከሰሞኑ በአሜሪካ የሕዝብ ተወካዮች ምክር ቤት በፕሬዚዳንት ዶናልድ ትራምፕ ውሳኔ አግኝቶ ለፊርማ የበቃው አንደኛው በርካቶችን ያስደሰተው ጉዳይ ይሄኛው ነው። ለዛሬ ወደ ያዝነው ሁለተኛው ጉዳያችን ስናመራ በአሜሪካ የፌዴራል ፍርድ ቤት ዳኞች ከአንዲት ሀገር ስደተኞች ጋር በተገናኘ ወደ United States of America በ TPS ወይም Temporary Protected Status ተጉዘው አሁንም አሜሪካ ውስጥ የሚገኙ ስደተኞች ለጊዜው deport እንዳይደረጉ ነው ውሳኔ የተላለፈው። እነዚህ ስደተኞች በትራምፕ አስተዳደር ወደ ሀገራቸው deport እንዲደረጉ ተፈርዶባቸው የነበሩ ስደተኞች ቁጥር ከ3000 በላይ ነው።
ስደተኞቹ deport እንዳይደረጉ የተለያዩ መከራከሪያ ሀሳቦች ተነስተዋል። በዋናነት እነዚህ ስደተኞች በአሜሪካ ለመኖር የተገደዱበት ምክንያት ሀገራቸው እስካሁንም ሰላም ስላይደለች እንደሆነ ነው በመጀመሪያ ደረጃ መከራከሪያ ሀሳብ ሆኖ የቀረበው። አሁን ባለው ሁኔታ በ temporary protected status የጊዜያዊ መኖሪያ ፍቃድ አሜሪካ ውስጥ የሚኖሩ የዛች ሀገር ዜጎች ወደ ሀገራቸው ቢመለሱ ምንም አይነት safe የሆነ ሁኔታ የለም። ሀገራቸው እስካሁን ድረስ ከነበረችበት አስቸጋሪ ሁኔታ እንዳልወጣች በመግለጽ መከራከሪያ ሀሳባቸውን አስቀምጠዋል። በዛች ሀገር አሁንም የእርስ በርስ ጦርነት አለ። የሌሎችም ተጽዕኖ ጦርነቱ እንዲባባስ አድርጎ አሁንም ሙሉ ለሙሉ ሰላማዊ የምትባል ሀገር አይደለችም። እነዚህን አሜሪካንን ያመኑ ከለላ ፈላጊ ግለሰቦች ወደ ሀገራቸው መመለስ አግባብ አይደለም የሚል አቋም አላቸው። ከዚህ በፊት እንደሚታወሰው በ temporary protected status አሜሪካ ውስጥ በጊዜያዊነት የሚኖሩ የተለያዩ ሀገራት ዜጎች ወደየሀገራቸው deport እንዲደረጉ ውሳኔ መተላለፉ ይታወሳል። ከነዚህ ሀገራት መካከል በየሀገራቸው ባሉ የተለያዩ የጦርነትና የፖለቲካ ችግሮች ምክንያት በዚህ መንገድ አሜሪካንን መጠለያ ያደረጓት የዘጠኝ ሀገር ስደተኞች ወደ ሀገራቸው እንዲመለሱ ለማድረግ ውሳኔ መተላለፉ ይታወሳል። ከነዚህ ሀገራት መካከል ደግሞ ሃይቲና ቬንዙዌላ እንዲሁም ኢትዮጵያን ይገኙበት ነበረ። አሁን ከሰሞኑ በአሜሪካ ከፍተኛው ፍርድ ቤት በተላለፈ ውሳኔ መሰረት ወደ ሀገራቸው እንዳይመለሱና ለጊዜው በ temporary protected status በአሜሪካ እንዲቆዩ የተደረጉት ግለሰቦች ከ3000 በላይ ቁጥር ያላቸው የየመን ዜጎች እንደሆኑ ነው የተገለጸው። በዚህ ውሳኔ ደስ የተሰኙ በ temporary protected status አሜሪካ ውስጥ የሚገኙ የመናውያን በተለያየ መንገድ ሀሳባቸውን እየገለጹ ይገኛሉ። በ temporary protected status አሜሪካ ውስጥ የምንገኝ የመናውያን ገዳዮች አይደለንም፣ ስለዚህ በጊዜያዊነት አሜሪካ ውስጥ የመኖር ፈቃዳችን መነጠቅ የለበትም ሲል ሀሳቡን በጽሁፍ አስፍሯል። ሌላው በዚህ ጉዳይ ላይ በከፍተኛው ፍርድ ቤት ውሳኔው የተቀለበሰበት Department of Homeland Security temporary ማለት temporary እንጂ final አይደለም ሲል ሀሳቡን አስቀምጧል። ይህ የፍርድ ቤት ውሳኔ ዘላቂ አይደለም። ይህ በ temporary protected status በአሜሪካ ውስጥ የሚገኙ የመናውያን በዘላቂነት ሊኖሩ እንዳያስቡና በሀገራቸው ነገሮች ሲረጋጉ ወደ ሀገራቸው መመለስ እንደሚኖርባቸው ለማሳሰብ ሞክሯል። በአሜሪካ Director of Immigrants Right at the Asian American Legal Defense and Education Fund የሚባለው ተቋም መሪ የሆኑት ራዜን ዛሚን እንዳሉት ይህ የፍርድ ቤት ውሳኔ ትክክለኛና ሰብአዊነት የተሞላበት እርምጃ ነው ሲሉ ገልጸዋል። የተለያዩ የአሜሪካ ባለስልጣናትና የየመን ዜጎች በዚህ ጉዳይ ላይ ሀሳብ እየሰጡበት ይገኛሉ። እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? ሀሳብ አስተያየታችሁን comment ላይ ብታጋሩን ደስ ይለናል። እንግዲህ በዛሬው ቪዲዮ ሁለት አሜሪካንን የሚመለከቱ ወሳኝ ጉዳዮችን ወደ እናንተ ለማድረስ ሞክረናል። በዚህ ቪዲዮ ያነሳናቸው ጉዳዮች ከተመቿችሁ ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ወደፊትም ከኢሚግሬሽን እና ከቪዛ፣ ከ airlines እና አጠቃላይ ከ aviation industry ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት በዚህ መንገድ ወደ እናንተ መድረሳችንን እንቀጥላለን። ለዚህ ቻናል እንግዳ ከሆናችሁ አሁን የምትገኙት ዳጊ Travel Tips ነው። እንዲህ አይነት ይዘት ያላቸው ጉዳዮች ወደ እናንተ እንዲደርሱ ደግሞ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ወደፊትም ተመሳሳይ ይዘት ባላቸው ጉዳዮች መከሰታችንን እንቀጥላለን። ከዚህ በተጨማሪ ሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በራችን ክፍት ነው። እስካሁን አብራችሁን ስለቆያችሁ፣ ቪዲዮ like እና share ስላረጋችሁ እንዲሁም የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።